ዛሬ እንደ ኪሴ ላይ እንገኛለን። እኔ ደግሞ አቤኔዘር ጌታሁን ነኝ። አዳማ ነን ዛሬ።
ለእኔ የተመቸኝ ይሄ ነው።
ሰላም፣ እንዴት ናችሁ? ዛሬ እንደ ኪሴ ላይ እንገኛለን። እኔ ደግሞ አቤኔዘር ጌታሁን ነኝ። የት ያለን ይመስላችኋል? ገምቱ። አዳማ ነን ዛሬ። ጫማ ከማስጠረግ ጀምረናል። ገና ቁርስ እንበላለን። ብዙ ብዙ ነገር አለ አዳማ ላይ የምናየው። አብራችሁን ሁኑ አደራ፣ የትም እንዳትሄዱ። ያለኝ በጀት 1000 ብር ነው። ታዲያ በዚህ 1000 ብር አዳማ ላይ እንዴት መዋል ይቻላል? በ1000 ብር አዳማ ላይ የት የት እንደምንሄድ፣ ምን እንደምናደርግ አብረን ነው የምናየው። ጫማዬን ልጨርስ። ጫማዬን ከጨረስኩ በኋላ እዚሁ አካባቢ አሪፍ ቁርስ አለ ተብያለሁ። ቁርሳችንን እንበላለን። እያልን እያልን ውቧን አዳማ እንግዲህ ዘጭ ብለን እንዝናናለን ማለት ነው። ይኸው አባት፣ አሁን እንግዲህ ታውቃላችሁ አዳማ የስጋ ሀገር ነች። እንግዲህ ያለን በጀት 1000 ብር ነው። በ1000 ብር ጥሬ ስጋ መብላት አንችልም። ስለዚህ ምላስና ሰንበር እንበላለን ማለት ነው። እዚህ ጋር አሪፍ ምላስና ሰንበር አለ ተብያለሁ። እናጫውተዋለን። አማን ናችሁ? እንዴት ናችሁ? ይሄን ነበር መብላት ቢኖር። ኪሎ ስንት ገባ? 900። ስለዚህ ሌላ ጊዜ ስመጣ ጥሬ እበላለሁ። ዛሬ ሰንበር አለ አይደል? በቃ አሪፍ አድርገህ ሰንበር አሰራልኝ። አዳማ የሌለ ነው ደስ የሚለው። ዝናብ ደግሞ ሲዘንብባት ረጠብ ትላለች። እንዴት ደስ እንደሚል አየሩ ልነግራችሁ አልችልም። በጣም ተመችቶኛል። ግን ምግብ አልበላውም። ስላልበላው አሁን የማወራውም ነገር ብዙ ላይስባችሁ ይችላል። ስለዚህ ሰንበሬን ልብላ። ሰንበሬን እሽት አድርጌ ከበላው በኋላ በደንብ እንጨዋወታለን። አሁን ቁርሳችን ደርሷል። የሚገርም ቁርስ ነው። እሺ፣ አመሰግናለሁ። ይሄ ነው የሚያስፈልገው። እንግዲህ ምግባችን መጥቷል።
እንዴት ነሽ? ተመቸሽ? ቆንጆ ነው።
በጣም።
አሪፍ ነው።
የሀረር ነው አልከኝ ሰንጋ?
የሀረር ሰንጋ ነው።
የተሟላ ነው። ምላሱ በጣም ነው የሚጣፍጠው።
የተሟላ ነው። ሁሉ የተሟላ ነው። የጎደለ ነገር በደንብ እናስተናግዳለን።
እሺ ወንድሜ፣ በጣም ነው የማመሰግነው። ዘጭ ነው ያልኩት።
እሺ።
አሁን ይሄ ቁርስ፣ ምሳ፣ እራት የበጀቱን በጀት ተገላገልኩኝ በአንዴ ነው የምልህ።
ነው አይደል?
ይሄ በላ ማለት ስቧል።
እስቲ አቅምሰኝ ብቻ
አንቺ አውቀህ ነው። ለመጀመሪያ ጊዜ ትክክለኛ ትክክለኛ የምግብ ቤት ባለቤት ዛሬ ገና አገኘው።
ግዴታ ነው። ባለቤቱ ያልቀመሰ ነገር ያላየ ነገር ማቅረብ።
ብቻዬን ሆኜ ላልበላ ብሎኝ።
እሺ፣ አይዞህ አይዞህ አይዞህ።
አስታውቃለሁ።
እሺ።
ዘጭ ነው ያልኩት፣ ዘጭ። አሁን አዳማን አይደለም ዓለምን መዞር እችላለሁ። በደንብ ነው የጠገብኩት። አሪፍ ቡና ያለበትን ቦታ ደግሞ እንጠይቅና ቡና ጠጣለሁ። ቡና ካልጠጣው ይከብደኛል። 2:30 ነው ያልሽው? ሰላም ነው አባት።
እግዚአብሔር ይመስገን። እንዴት ሰላም ነው?
አማን ነው? አለን አለን።
እግዚአብሔር ይመስገን።
እንዴት ነው?
አለሁ እግዚአብሔር።
ዞር ዞር እንድታደርገኝ ነበር ወደ ግቢ ምናምን ቦሌ ምናምን የሚባለው
ወደ አዳማ ዩኒቨርሲቲ፣ ቦሌ ኮሌጅ ምናምን አካባቢ ችግር የለውም።
ልግባ? የተወሰነ ሰዓት አብረኝ ትቆያለህ?
ምንም ችግር የለውም።
እሺ አባት፣ ይሄ ነው የሚያስፈልገው። እስቲ ለትዝታ ያህል ትንሽ ዞር ዞር አድርገኝና ቡና፣ አሪፍ ቡና ያለበት ጋር ትወስደኛለህ። ወፈር ያለ ቡና።
ወፈር ያለ ቡና ችግር የለውም፣ ጣጣ የለውም።
በጣም ደስ የሚል ጊዜ እያሳለፍኩ ነው ያለሁት አዳማ ላይ። ንፋሱ በጣም ደስ ይላል። በጣም ጠግቤያለሁ። ቡና ልጠጣ ነው። ምን ብዬ ልንገራችሁ፣ ከዚህ የበለጠ እንዝናናለን። ገና ብዙ ነገሮችን እናያለን ዛሬ። እንደ ኪሴ ነው፣ ፈታ በሉ፣ እንድች ብላችሁ እንዳታስቡ። አቤላ፣ እዚህ ጋር አናናስ ልግዛ፣ ያዝልኝ።
እሺ እሺ።
ሰላም ነው። አናናስ ስንት ነው? ባለ 10 ነው የተቆራረጠው። እስቲ አቅምሰኝ፣ አንድ ስጠኝ።
አሪፍ ነው። እንዴት ነው?
ይሄ እንግዲህ የአዳማ ዩኒቨርሲቲ ዋናው መግቢያ በር ጋር ቆሜ አናናስ እየበላሁ ነው።
ከዚህ በፊት መተህ ከነበረው ትንሽ እንዴት ነው? ለውጥ አለ?
በጣም ለውጥ አለው፣ ለውጥ አለው። በተለይ ዛፎቹ ምናምን በጣም ደስ፣ ክረምት ስለሆነ አየሩ በጣም ደስ ይላል።
አየሩ በጣም ደስ
ይሄ ነገር በጣም ነው የሚጣፍጠው። መድገም ሳይኖርብኝ አይቀርም።
ድገም።
አባቴ አንድ ጨምርልኝ።
ጨምርለት ና ስጠው።
በሰል ያለውን አድርግልኝ። እሺ።
በሰል ያለውን አድርግለት።
አቤል አድገማ።
እኔ በቃኝ።
ግድ የለም።
እግዚአብሔርን በቃኝ።
እውነት?
በእውነት ቀይርለት። ይቺ ናት ቀይር፣
ምርጥ።
ቀይርለት ስልህ እሺ በለኝ።
በቃ እሱ።
እሺ፣ ንጉስ ጀምራል።
ይኸው ለእኔ የተመቸኝ ይሄ ነው።
እሺ፣ በጣም ነው የሚጣፍጠው። ሂሳብ ስንት ነው? 30።
በጣም ነው የምናመሰግነው። እናመሰግናለን።
ይኸው እንግዲህ ተመልካቾቻችን ይኸው የሚገርም ውሎ ይዘን እዚሁ አዳማ ላይ ነው ያለነው። አሁን አዳማ ዩኒቨርሲቲ አካባቢ ብላክ ኮፊ የሚባል ቤት አለ። አሪፍ ነው ቡናቸው ተብዬ እዛ መጥቻለሁ። ቡናችንን እንጠጣለን። ከዛ በኋላ ደግሞ ብዙ የምንጨዋወታቸው ነገር ይኖራሉ። ወደ ውስጥ። ብላክ ኮፊ ይባላል። ደስ ይላል። የሆነ የአፍሪካ map ምናምን አለበት። በጣም ነው የሚያምረው። እስቲ ቡናቸውን ደግሞ ቀምሰን ስለ ቡናቸው ደግሞ በደንብ እናወራለን። አስደሳቹ የአዳማ ውሎ እንደቀጠለ ነው። አሁን ደግሞ እስኪ ቡናችንን እናጣጥም። ምንድን ነው ቡናው? በቅቤ የላችሁ? ለጊዜው በቃ ይበቃል፣ ይበቃል፣ እንዳይበዛብን። ግን በ1000 ብር እንደዚህ ሁሉ ነገር ይደረጋል ብዬ አስቤ አላቅም ነበር። ቡና ጠጣው፣ ምግብ በላው፣ አናናስ በላው እና መብላትና መጠጣት ብቻ እንዳይሆን አሁን ደግሞ የሆነ ቦታ እንሄዳለን። ሌላ አዳማን ሊያሳይ የሚችል ቦታ ሄደን የሆነ ነገር ለመፍጠር እንሞክራለን። ቦሌ የሚባለው ሰፈር ነው አሁን የምንሄደው። ቀጥሎ አዲስ አበባ ቦሌ፣ የአዳማው ቦሌ ማለት ነው። እዚሁ ግቢ አካባቢ ነው ያለው። እዛ ደግሞ ሄደን እስቲ የግቢው ጀርባ ያለውን vibe እናያለን። Map እያየው ነው የአዳማ። 40 ብር ነው አንድ ሲኒ ቡና። ግን ቡናው አሪፍ ነው። ብደግም አሪፍ ነበር፣ ግን አይሆንም። ስቧል ለቡና 80 ብር ካወጣው አዲስ አበባ አልመለስም ማለት ነው። ይኸው አመሰግናለሁ። አዳማ ሁሌም እንደ አዲስ የምትታይ ተናፋቂ ከተማ ናት። ይኸው እኔም ዛሬ እንደ አዲስ እያየኋት ነው። በነገራችን ላይ ባለባጃጁ ሂሳብ አልቀበልም ብሎኛል። እናም አዳማ ላይ አንድ ተጨማሪ ቤተሰብ አፍርቻለሁ ማለት ነው። ይኸው እንግዲህ በመንገዴ ላይ መጽሐፍ የሚሸጥ አግኝቻለሁ። ዝም ብለን እንግዲህ በምግብና በመጠጥ ቀናችንን ከምናሳልፍ የተወሰነ ነገር ደግሞ ብናነብ አሪፍ ነው ብዬ አሰብኩኝ። እስቲ ካሉት መጽሐፎች መሃል አሪፍ የሚባለው ለአንድ ቀን እወስዳለሁ። ሰላም ብያለሁ ጋሼ። እንደምን አለ?
ሰላም ነው።
ሰላም ነው።
ዓለም
እግዚአብሔር ይመስገን። ልብ ወለድም ጥሩ የምትለው እስቲ ሀገራችን ጸሐፊዎች የጻፉት ካለ?
የሀገራችን?
አዎ።
አዎ።
አመፀኛው ክልስ የለም?
አመፀኛው ክልስ የለም።
አዳማና አመፀኛው ክልስ የሚያገናኛቸው ነገር አለ። አልተዘዋወረችምን ነው ማለት ነው ዛሬ የማነበው። አልተዘዋወረችምን በ300 ብር ገዝቻለሁ። 100 ብር ነች መልሴ። አመሰግናለሁ ጋሼ። መልካም ጊዜ ይሆንልሽ። አሁን ደግሞ በታክሲ አዳማን እየቃኘን ወደ አባገዳ እንሄዳለን። ወደ አዳማ ከፍታ ላይ እየሄድኩ ነው ያለሁት። እዛው ጋር ሆነን ደግሞ በደንብ ግን አዳማን ሳልጠግባት ገንዘቤ እያለቀ ነው guys። አደራ እንዳታሳልፈኝ ረዳት። አስፓልቱ ዳር ያሉት ዛፎች እንዴት እንደሚያምሩ! እዚህ ጋር ራሱ ቁጭ ብለህ መዋል ትችላለህ። ከሰዓት ከሰዓት አዮ ለምን ኪሎዬን አልለካም? ሰንበሩ ነው እንዴ? ጨምሬያለሁ። ስንት ነው? 7 ብር ብቻ። 65 ኪሎ 1000 ብር በቀን 2 ኪሎ ካስጨመረ እንግዲህ 10,000 ቢመደብልኝ ኖሮ በስመ አብ። ከስንት ዓመት በፊት የተተከሉ ዛፎች ናቸው እነዚህ። ይሄ ውሃ ይታየኛል። እንደውም ውሃ በጣም ጠምቶኛል። ውሃ መጠጣት አለብኝ። አንድ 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 አይሸጥም ለየብቻ አንድ ላላ። እሺ አንድ ውሃ እስኪ የጥላ ስር ውሃ የፍሪጅ ያስንቃል። ይኸው እንደ ድሮ ሰው ሸፈን እያደረኩ እያወጣ። ስንት ነው? 30። አይ 1 ሊትር ነው፣ ሸክም ይሆንብኛል። አዎ። ተመልካቾቼ እንግዲህ ይኸው ብዬ ብዬ ዞሬ ዞሬ አሁን እንደ ንስር ከፍ ብዬ አዳማን ላያት አባገዳ ፓርክ ይባላል። እዚህ መጥቻለሁ። ይሄ ደግሞ የምታዩት 70 ደረጃ ይባላል። ታች ትኬት ቆርጬ ምናምን ነው የመጣሁት። አሁን ይሄን 70 ደረጃ እወጣለሁ። ከዛ ላይ ሆኜ ቅድም የገዛኋትን መጽሐፍ እያነበብኩኝ ደግሞ ትንሽ ቆያለሁ ማለት ነው። እዛው ነው የምንገናኘው ላይ ከዚህ ጋር ገና ሳልጨርሰው 70 ደረጃውን ግማሹን ምናምን ነው የመጣሁት። እየታየኝ ነው ከአሁኑ ከተማ። አዳማ ላይ ወዳጅ በወዳጅ ሆኛለሁ። Wow! አዳማ ከዚህ ስትታይ ደግሞ ትለያለች። የሳይ 70 ደረጃን ጨርሼዋለሁ። አሁን ግዴታ ጥላ ስር ቁጭ ብለን መጽሐፌን እያነበብኩኝ ወይኔ ከተማዋን ማየት አለባችሁ። የሌለ ሙሉ በሙሉ ማለት ይቻላል ይታያል። ከዚህ ጋር ዞር ዞር እያደረግን ደግሞ እናሳያችኋለን። እንግዲህ በ1000 ብር አዳማ ላይ ብትመጡ ለስብሰባ ሊሆን ይችላል፣ ለስራ ሊሆን ይችላል፣ ለመዝናናት ሊሆን ይችላል። በአንድ ቀን ውስጥ እንዴት ተብቃቅቶ ገንዘብ ሰው ባለው ነው የሚባለው ይሄ ነው። በ1000ም በምንም እንዴት መዋል እንደምንችል ነው እንግዲህ ዛሬ አሳይቻችኋለሁ ብዬ የማምነው። ግን አላለቀም፣ ትንሽ ቀረናል። አይስክሬም እኔ አላምንም። Ice cream price is 100 ብር። ሰላም ነው፣ እንዴት ናችሁ? አይስክሬም አለ አይደል? ቆንጆ አይስክሬም አግኝቻለሁ በ100 ብር። አሁን ወደ ቅድሙ mood ኤ ተመልሻለሁ።
መጽሐፍ ነበረ 300 ብር ገዝቼ ከዚህ መውሰድ እንችል ነበር፣ ግን በጣም አሪፍ ነገር ነው ያደረጉት። ብትመጡ እንኳን መጽሐፍ ከዚህ አውጥታችሁ እዚሁ ጋር አሪፍ አሪፍ ቦታዎች አሉ። ከተማውን እያያችሁ እዚሁ ማንበብ ትችላላችሁ። ግን እኔ መጽሐፍ አለኝ፣ መጽሐፌን ቁጭ ብዬ ማንበብ እችላለሁ። 300 ብሯን ግን መጽሐፍ ባልገዛባት ኖሮ አዳማ ተመልሼ ላድር ሁሉ እችል ነበር ማለት ነው። አዳማን ጥሎ መሄድ ግን ከባድ ነው። በተለይ ከዚህ ስትታይ እዚህማ ኑሩ ኑሩ ነው የምታስብለው። እንደ ኪሴ በአዳማ ተናፋቂ ውሎ ከእኔ ጋር እስከዚህ ድረስ ቆይቷል። አሁን ግን ማብቂያችን ደርሷል። እንዴት ብዬ ነው እሺ አሁን አዳማን እንደዚህ እንደዋዛ ትቻት የምሄደው? ለመድኩኝ በአንድ ቀን። ቤተሰብ ነው ያደረጉኝ የአዳማ ህዝቦች። በ1000 ብር ብቻ በልቼ ጠጥቼ ከተማ ዞሬ አይቼ በጣም የሚገርም ቀን ነበረ። እናንተም 1000 ብር ብቻ አይደለም ከዛ በላይ ደግሞ ከያዛችሁ እንደፈለጋችሁ ሆናችሁ ባላችሁ በጀት እንዴት መዝናናት እንዳለባችሁ አይታችኋል ብዬ አስባለሁ። በጣም ነው ደስ ያለኝ። የአዳማ ህዝብ ወዳችኋለሁ። እዛው አዲስ አበባ እንገናኛለን። ይሄ እንደ ኪሴ ነው። ድንቅ ቲቪ like፣ share፣ subscribe family bye።